ሰላም ሰላም፣ ውድ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት እንግዲህ ሰላምታ ይድረስ ማለት ፈልጋለሁ። ውድ የ YouTube channel ተከታዮቼ እንዲሁም ደግሞ የ YouTube ተከታይ ያልሆናችሁ ሰዎች subscribe በማድረግ ቤተሰቤ እንድትሆኑ ከወዲሁ ጋብዛለሁ ማለት ነው። ዛሬ ውድ ጓደኞቼ አንድ አዲስ ነገር ይዤ መጥቻለሁ ማለት ነው። ሁል ጊዜ ያው ተደጋገመ ምናምን ምናምን የማላችሁት ነገር አለ። በነገራችን ላይ የሚደጋገመው አንድ ነገር እኮ በየጊዜው የሚፈጠሩ አዳዲስ ነገሮች ሊኖሩ ይችላሉ። ርዕሱ አንድ ነገር ቢሆንም ነገር ግን የርዕሱ አንድ አይነት ቢሆንም ግን ሁልጊዜ የምናገራቸው ነገሮች የተለያዩ ናቸው ማለት ነው። ዛሬ በጣም የምነግራችሁ ነገር አውቃለሁ ብዙዎቻችሁ በቃ አይሆንም እንዳታደርጊው ምናምን ልትሉኝ የምትችሉት ነገር ነው ማለት ነው። እና ምክንያቱም አንዳንዶቻችሁ ሀገሬ ላይ እዚሁ ጠንክሬ እንድኖር እና ደግሞ ስደት እስከ መቼ በቃሽ፣ ስደት ሁለተኛ እንዳትሄጅ፣ እዚሁ እንደ ሀገረኛው እንደሚኖረው አኗኗር ዘይቤ መኖር ትችያለሽ እና ከአሁን በኋላ ስደት ዓለም እንዳትሄጅ፣ እኛም ወደዚህ መምጣት አቅቶናል፣ እግራችን ተሳስሯልኝ፣ ያሰረን ነገር ችግሩ ወይም ደግሞ ምን እንደሆነ አልገባንም እና አንቺ ደግሞ በሰላም ሀገርሽ ገብተሻል፣ ካሁን በኋላ ስደት ይብቃ እንዳትሄጂ የምትሉ ብዙ ልጆች አላችሁ አውቃለሁ ማለት ነው። እኔ ደግሞ ዛሬ የምነግራችሁ አንድ ነገር አለኝ። እየኖርኩ ያለሁት ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ በጣም ብዙ ችግሮች አሉ፣ ሁላችሁም ታውቁታላችሁ። እንዲህ አንደኛ የሀገራችን አለመረጋጋት አለ። ሁለተኛ የኑሮ ውድነቱ ጣራ ነክቷልኝ። ማንም ሰው እኔ አንዳንድ ጊዜ ግርም የሚለኝ ድሃው እንዴት ነው መኖር የሚችለው ነው። ድሃው እንዴት ነው እየኖረ ያለው? ምክንያቱም ኢትዮጵያ ውስጥ ያለውና ሀብታም ሰው ብቻ ነው መኖር የሚችለው። ድሃው እንዴት እንደሚኖር ነው ግርም እያለኝ ያለው እና በጣም ሰማይ ሆኗል ሁሉም ነገር። እንኳንስ አዲስ አበባ እዚህ ባለሁባት አካባቢ ራሱ እጅግ በጣም ሰማይ ሆኗልኝ። የሰው ልጅ ሰርቶ መለወጥ ራሱ አይቻልም። ሰርቶ መለወጥ ሁሉ አይቻልም እና በተለይ ደግሞ እኔ ወዳለሁበት አካባቢ ላይ በጣም ብዙ ጎደሎ አለ፣ ብዙ የጎደለ ነገር አለ። የመብራት ችግር አለ። እንግዲህ መብራት ከጠፋ እንግዲህ ባለፈው በተከሰተው ጦርነት ምክንያት በዛ ምክንያት እንግዲህ የመብራቱ ዋናው ኃይል ቦታውን ስለተመታ ሊቀጠል እስካሁን ሊስተካከል አልቻለም ማለት ነው። Still ም ደግሞ ይዘውታል ቦታውን ወደ ሰቆጣና ራያ ቆቦ አካባቢ ላይ still እነሱ ስላሉ ጁንታዎች ስላሉ ማለት ነው እነሱ ስላለቀቁት ቦታውን መስራት አልተቻለም ማለት ነው። እና በጣም ብዙ ጎደሎ አለ። በጣም ያስጠላልኝ። ያለ መብራት መኖር በጣም የጨለማ ህይወት በጣም ከባድ ነው። የሚያስጠላችሁ ማለት ነው። እና በጣም ብዙ ጎደሎ አለ። በጣም ያስጠላልኝ። ያለ መብራት መኖር በጣም የጨለማ ህይወት በጣም ከባድ ነው። የሚያስጠላችሁ ነገር እና ሁለተኛ ነገር ደግሞ ውሃ ከሌለ በጣም ከባድ ነው። ውሃ በወር አንዴ ነው የሚመጣው። ብቻ ብዙ የተደራረቡ ችግሮች አሉ። በጣም ብዙ መንግስት ሊያየው ያልቻለው ወይም ደግሞ መፍትሄ ሊሰጥበት ያልቻለው ብዙ ችግሮች አሉ። በእርግጥ ደግሞ ሙሉ ለሙሉም በመንግስት መፍረድ አልችልም። ምክንያቱም አሁን ላይ ያለው ውጥንቅጡ በጣም ያስጠላልኝ። እዚህ ጋር አስተካክላለሁ ሲል እዛ ጋር ይፈርሳልኝ እና ብዙ ነገሮች ያስጠላል። ከዛ ሁሉ ነገር ደግሞ በእምነት ተገብቷልኝ። በእምነት ያለው ችግር ልነግራችሁ አልችልም እና አሁን ደግሞ እንግዲህ መጪው ክረምት ነው ታውቃላችሁ። ከዚህ በፊት የተፈጠረው ላሊበላ ላይ የማይረሳ ነገር ነው። በጣም የሚያስጠላ ነው። ክረምት እየገባ ነው። ጦርነት የሚጀመረው ደግሞ በተለይ ደግሞ እንግዲህ የህወሓት ወታደር የተባሉት እንግዲህ ክረምትን ተገን አድርገው ዝናብን ተገን አድርገው ነው ጦርነት የሚጀምሩት እና በጣም ብዙ የሚሰሙ ጭምጭምታዎች አሉ። እግዚአብሔር አምላክ እንደዛ አይነት ስቃይ ያርቀን አሁንም። ምክንያቱም ከዚህ በፊት በጣም ተፈትኛለሁ፣ ብዙ ችግሮች ነበሩ እና ያንን መድገም አልፈልግም። እና እንግዲህ ክረምቱ እየገባ ነው። ክረምቱ እንግዲህ አሁን ላይ ግንቦት ነው ያለው ነው። ከግንቦት በኋላ እንግዲህ ክረምት ገባ already ይባላል ማለት ነው። እና ይህንን ክረምት እንግዲህ እግዚአብሔር በሰላም ማሳለፍ በቃ እንዲያሳልፈው ነው ጸሎቴ። ይህ እንዳለ ሆኖ አሁን ላይ እኔ ምን አሰብኩ መሰላችሁ? አንዳንድ ጊዜ ብቻዬን ቁጭ ብዬ የማስባቸው ነገሮች አሉ። እንዳላችሁት በአረብ ሀገራት ስንኖር ብዙ ተመችቶን ነው የምንኖረው። ምንም የሚያስከፋ ነገር አይገጥመንም። ሁላችንም እናውቀዋለን ይሄን። ሰዎቻችን አሰሪዎቻችንም ደጋግ ከሆኑ ሰላማዊ ሆነን በፍቅር ነው የምንኖረው። ማንም ገልማጭም የለን፣ ይህ አለቀ ይሄ ምናምን የሚሉም ሰዎች አይደሉም። ይሄ የኖረው ሰው ያውቀዋል ማለት ነው። እና አንዳንድ ጊዜ እኔ በጣም ኑሮም ሲመረኝ እንዲሁም ደግሞ ያለው ነገር ሲያስጠላኝ እውነቴን ነው የምላችሁ አሁን ላይ መጪው ክረምት እንደመሆኑ ብዙ ነገር ያስፈራኛል፣ ብዙ ነገር ያስጨንቀኛል እና ከዚህ ሁሉ ነገር በቃ ለምንድን ነው ወደ ስደት ተመልሼ መሄድ አለብኝ ብዬ ነው የወሰንኩት ማለት ነው። በጣም ሳስብ ነበር ይሄንን ሰሞን እና አንደኛ ነገር በዙሪያ አንዳንድ የሚያስጠሉ ነገሮች የተፈጠሩ ነገሮች አሉ። ያስጠላል። ለሰዎችም ጥሩ ነገር ስታረጉ በምላሹ የሚሰጧችሁ መጥፎ ነገር ነው እና ያ ያ ነገር በጣም ነው የሚያስጠላው እና ውሳኔ ላይ ደርሻለሁ። ውሳኔ ላሳውቃችሁ አውቃለሁ በዚህ በመናገሬ ቅር እንደሚላችሁ፣ ምክንያቱም እዚሁ ሀገሬ ላይ ጠንክሬ እንድሰራ እና እዚሁ እንዳለው በእርግጥ ልንገራችሁ ጓደኞቼ፣ ብዙዎቻችሁ ስራ እየሰራሽ ነው ወይ ወይስ እንዴት ነው ትሉኛላችሁ። ስራ እዚህ ሀገር ላይ ከባድ ነው። ከባድ እምላችሁ አሁን ለምሳሌ በትንሽ አሁን ለምሳሌ አንድ ሰው 100,000 ብር ቢኖረው ልበል፣ በ100,000 ብር በጣም mini የሆነች ሻይ ቡና ነገር ልጀምር እንኳ ቢል ያ ሻይ ቡና መቼም መብራት ያስፈልገዋል፣ ውሃ ያስፈልገዋል። እነዛ ነገሮችን ካልተሟሉ እንዴት ነው? በዛ ላይ ደግሞ ዘይት እንግዲህ 1100 ገብቷልኝ። የተለያዩ ጥቃቅን ሰላሱቶች የሚባሉ አሁን አሉ የምንጠቀምባቸው ነገሮች በሙሉ ሰማይ ነው የሆኑት። ለምን ከባህር ዳርም ሆነ ከተለያዩ ቦታ ስለሚያመጡ የላሊበላ ሸቀጣ ሸቀጥ ሻጭዎች እጥፍ ነው የሚያደርጉት ዋጋውን። እና እንዴት ነው ሰው አይኑ እያየ ወደ ኪሳራ አይገባም። እና እኔ እንደዛ በዛ ላይ ደግሞ መብራት ከሌለ ግዴታ ጀኔሬተር መግዛት አለብኝ ማለት። ጀኔሬተር ስንት ነው? እስከ 20 እስከ 24 ሺህ፣ አነስ የሚለው እስከ 18 ነው የሚገኘው። እና ይህን ሁሉ ጥንቅጣይና ማርያምን ነው የምላችሁ። አንዳንዴ አስባለሁ እንዴ እኔ ለምን እጨነቃለሁ? አንደኛ ወይ ልጅ የለኝ ወይ ምን የለኝ ለየትኛው ምናምን እልና ለምን ተመልሼ ስደት አልሄድም፣ ለምን ተመልሼ ዱባይ አልሄድም ብዬ አስባለሁ። እና አሁን ላይ ያሰብኩትኝ ምን መሰላችሁ? ወደ ዱባይ መሄድ አስቤያለሁ። በቃ የመጨረሻ። ለምን ብላችሁ እንዳትጠይቁኝ፣ በጣም ነው የሚያስጠላው። እዚህ በዙሪያችሁ ያሉ ሰዎች እንዳስቀመጣችኋቸው ሳይገኙ ሲቀሩ፣ እንዲሁም ደግሞ አንዳንድ ደግሞ መልካም ነገር አረኩ ብላችሁ ደግሞ በመጥፎ የሚመለስላችሁ ብዙ ሆድ የሚያስብሱ ነገሮች አሉ። በጣም ብዙ። እኔ ታውቃላችሁ አይደል እንዴ የምወዳትን አዲስ አበባን መጥቼ እዚህ የኖርኩትኝ ከኑሮ አንጻር፣ ከኑሮ ውድነት አንጻር ነው። አዲስ አበባ ላይ ይቺ ቤት አዲስ አበባ ላይ ብትሆንልኝ ኖሮ እኔ ብቅ ብዬ ወደዚህም አላይ። ምክንያቱም አገሩን እጠላዋለሁ ብዬ አይደለም። አገሩን እኔ አልጠላም። በጣም ደስ የሚል ሀገር ነው። የቅዱስ ሀገር ነው። የምወደው ሀገር ነው። የቅዱስ ላሊበላ ቦታ። ነገር ግን በጣም ኋላ ቀር አመለካከት፣ ኋላ ቀር አስተሳሰብ ያለው ህብረተሰብ ነው ያለው አብዛኛውን ማለት ነው። እና ይሄን ይሄን ብዬ ባልገልጽላችሁም ከዚህ ከዚህ አንጻር እንደው ለምን ከዚህ ሁሉ ለምን እጨነቃለሁ? ለምን ዱባይ ሄጄ እዛው ተመችቶኝ አልኖርም ብዬ አስቤያለሁ ማለት ነው። እንግዲህ ለመሄድ ወስኛለሁ። አለቀ። ይሄ ነው የወሰንኩት የመጨረሻ ውሳኔ ማለት ነው ውድ ጓደኞቼ። እና እናንተ ምን ትሉኛላችሁ? አውቃለሁ በእኔ ህይወት በእኔ social life እንግዲህ እናንተ ማስፈቀድ እንደሌለብኝ ይገባኛል። እኔ ልቤ የፈቀደውን ነገር ነው የማደርገው። ነገር ግን ተከታዮቼ እንደ አንድ ቤተሰቦቼ ናችሁ። እንዲሁም ደግሞ ሲከፋኝም የምታጽናኑኝ ናችሁ። እየደወላችሁም የተለያዩ ነገሮች የምትሉ ልጆች አላችሁ። ለእናንተ ትልቅ አክብሮት አለኝ። በጣም ነው የማመሰግናችሁ እና በእናንተ በጣም እጽናናለሁ። በብዙ ነገሮች ጠንካራ ሴት እንደሆነ ራሱ ያወቅኩትኝና ጥንካሬን የገባኝ በእናንተ ነው እና እኔ ለእናንተ ትልቅ ፍቅር ነው ያለኝ። እውነቴን ነው የምላችሁ። ምክንያቱም እኔ እዚህ ጋር በዙሪያዬ ካሉ ከቤተሰብም ከተለያዩ እኔ ማለት ጠንካራ ሴት ያልሆንኩ ሴት ነኝ ሆኖ እየተነገረኝ የነበረው እና በእናንተ ምክንያት ደግሞ ጠንካራ ሴት እንደሆንኩኝ ስትነግሩኝ ጠንካራ more እንደሆንና እነዚህ ሰዎች ያለምንም ምክንያት እንደዚህ አላሉኝም፣ የሆነ ነገር ስላዩብኝ ነው እና መጠንከር አለብኝ። ከኔ በተሻለ ደግሞ እነሱን ከኔ የህይወት ልምድ ለእነሱ ማካፈል አለብኝ የሚፈጠረውን የማየውን ነገር በማለት ነው ለእናንተ everyday የምነግራችሁ ማለት ነው። እና አሁን ላይ ሀገራችንም እንዲህ እያስጠላ ነው፣ ውጥንቅጡ እየወጣ ነው። የፖለቲካ ችግሮች ታውቃላችሁ እስካሁን አልተቀረፉም። አሁን ደግሞ ሌላ ቁስል የእምነት ደግሞ መጥቷልኝ። በጣም ሁሉም ነገር እጅ እጅ ይላልኝ። በዛ ላይ ደግሞ የኑሮ ውድነቱ ናረ በቃ ከሰማይ። እኔ አንዳንድ ጊዜ በጣም ድሃው እንዴት ነው እየኖረ ያለው ነው ማለት የምፈልገው እና እኔ እንጃ። እና ውድ ጓደኞቼ ከዚህ ሁሉ ደግሞ እንግዲህ ውጭ ስንኖር በጣም ይመቻል። ብዙ ምቾቶች እንዳሉ አውቃለሁኝ። ምንም አይነት ወጪም የለብንም። ደስተኞች ሆነን ነው የምንኖረው። ነገር ግን ደስተኛ ሆነን ስንኖር እዛ ጋር በስራ ላይ ስለምናሳልፍ ብዙ ጊዜያችንን lose እንደምናደርግ አውቃለሁ። ብዙ ነገሮቻችን እንደሚቃጠል አውቃለሁ። ለምሳሌ እድሜያችን፣ እንዲሁም ደግሞ ትዳር ይዘን ልጆች የምናፈራበት ሊያልፈን ይችላል። እንዲሁም ደግሞ ብቻ በተለያዩ ነገሮች የሆነ የምንጎዳው ነገር ይኖራል። ግን ደግሞ ስታስቡት አንዳንዴ ምንም አማራጭ ስታጡ ስደትን ትመርጣላችሁ። እስከዛሬ ስደት የተመረጠው ማንም ሰው የመረጠው አማራጭ ሲያጣ ነው። እኔ ባለሁበት ሁኔታ አሁን በጣም እያስጠላኝ ነው፣ አልዋሻችሁ ነገር ዙሪያ ጥምጥሙ በጣም ያስጠላል ያለው ነገር። እና የወሰንኩት ምንድን ነው፣ በቃ ካሁን በኋላ ወደ ዱባይ ሄጄ እዛው ስራዬን እኖራለሁ። ከዚህ ሁሉ ነገር ምንድን ነው በቃ ያስጠላል ያለው ነገር። እና አውቃለሁ አሁን ይሄን ስናገር እባክሽ ተመስገን በይ ምናምን ልትሉ ትችላላችሁ። እና እናንተ ባላችሁበት ጠንክሩ። እውነቱን ለመናገር አሁን ላይ ወደ ሀገር ለመምጣት ራሱ እንዳታስቡ። ይህን ዓመት እስኪ ይለፍና 2015 ደግሞ ምን እንደሚፈጠር የዛኔ እናያለን ማለት ነው። እና ወደ ዱባይ ለመሄድ ወስኛለሁ፣ አስቤያለሁ። Process ውስጥ ገና አልገባውም፣ ግን በቃ የመጨረሻ የወሰንኩት ውሳኔ እሄዳለሁ ብዬ ነው ያሰብኩት ማለት ነው። እና ውድ ጓደኞቼ እናንተ ደግሞ comment ላይ እስኪ የምትሰጡኝን አስተያየት አያለው፣ አውቃለሁ እንዳትሄጅ እንደምትሉኝ አውቃለሁ። ነገር ግን ያስጠላል። ብዙ ነገሮች ያስጠሉ ነገሮች አሉ፣ ብዙ እያስከፉኝ ያሉ ነገሮች አሉ። እና አንዳንዴ ስትከፉ ወይም ሆድ ሲብሳችሁ መደበቅን የምትፈልጉ ነገር መራቅን ትፈልጋላችሁ፣ መደበቅን ያን ያን ነገር አለና እኔ በአሁኑ ሰዓት ራቅ ብዬ ራሴን ማዳመጥ አውቃለሁ። እዛ ሄጄ ራሴን አዳምጣለሁ ማለት አይቻልም። ለስራ ነው የምሄደው። ነገር ግን አንዳንድ ጊዜ ራሴን የማዳምጥበት ራቅ ያለ ቦታ ምንም የሌለበት ቦታ ሆኜ ራሱ ብሆን በጣም ደስ ይለኛል። እና ብዙ ነገር በጣም እያስጠላኝ ነው ያለው። ውድ ጓደኞቼ የእናንተን አስተያየት እጠብቃለሁ። እኔ የመጨረሻ ውሳኔ ዱባይ ለመሄድ ነው። እዛ ሄጄ ደግሞ የሚሆነውን ያለው ማለት ነው። ይሄን ወስኛለሁ፣ የመጨረሻ ውሳኔ። እወዳችኋለሁ ውድ ጓደኞቼ። በሌላ ቪዲዮ እስከምንገናኝ እንግዲህ ቸር እንሰንብት። በጣም ክፍት ስላለኝ ይሄን ነገር የነገርኳችሁ። ሰላም ዋሉልኝ። ቻው።